ግን ውስጣችን ነጭ ሆኗል። እውነት የቃሊም ሕዝብ ዛሬ የሁሉ አድባራት እኮ ይች ርዕሰ ደብር ቆየች እኮ ቃሊም። እኔ እንደማውቀው እንደሰማሁት እኔ ቃሊም ማርያምን ከዛሬ 30 ዓመት በፊት አውቃታለሁ። እኔ ባለፈው መጥቼ ቅርስ ልቆጥር እኔ የምጠብቀው ቃሊም ማርያምን እንደነ ተድባበ ማርያም እንደነ መርጦለ ማርያም ትልቅ ቤተ ክርስቲያን ጠበቁ። በእውነት ነው የምነግራችሁ። እኔ እዚህ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን ሳይ እጹብና ድንቅ ብዬ በጣም ታሪከኛ እቺ ቤተ ክርስቲያን እጅግ ናት፣ እጹብ ናት። አውቃታለሁ ተአምር በእውነት ነው። በዛሬ 46 ዓመተ ምህረት እነማን ሊቆች እንደነበሩ የዛሬ 165 ዓመተ ምህረት በዚህ አካባቢ እነ አባ ብህፃ እነ አባ ያዕቆብ ይባሉ ነበረ። አባቶች ካላችሁ ገዙ። እዚች ደብር እዚች ቦታ ነበረ አድረው ወደ ሀገረ ግብፅ የሚሻገሩ ሰዎች ነበሩ ይላል። ከነዛ ጋር ቆየች ቦታ ተባርካ ሄደች ይላል ታሪክ ላይ። ለምን ብትሉኝ እኔ መጥቼ ባየው ጊዜ ቤተ ክርስቲያኑ አብሬ የመጣኋቸው አባት አልደረስንም እንዲህ አልኳቸው። አያት ይህች እኮ ነው እንዴ! ኧረ ግሩማን መላእክትን ጠቀስኩ። ግሩማን መላእክት ቅዱሳን መላእክት አሉ። ግሩማን መላእክት አንዱ ክንፎ 12 መላእክት ይዟል። ግን እመቤታችንን ሲያስገቡ ነው ያወቋት የተዋወቁት። እጅግ ግዙፍ ነበሩ። ሚካኤልና ገብርኤልን ግሩማን መላእክት አያውቋቸውም። ቆይ አለቆቻቸው ናቸው፣ ግን የሚረቁ ናቸው፣ የሚከብዱ ናቸው። ግን ሚካኤልና ገብርኤል ከግሩማን መላእክት የሚበልጡ ይመስሏቸው። ቆይ ሲያዋቸውማ እነዚህ ናቸው እንደኛ አለቆች ከዓይናችን ቢገቡ መቼ ምንድን ነው የሚባለው? አማርኛ ምንድን ነው የሚባለው? ዓይን ሲገባ መቼ ይቆረቁሩናል አሉ። ለምን ብትሉኝ መላእክት ረቂቅ ስለሆኑ ነው። መላእክት ቢገዝፉም መላእክት ናቸው፣ ረቂቅ ቢሆኑም መላእክት ናቸው። ግን የዚህ ርዕሰ ደብር የሆነች አካባቢ ቃሊም ማርያም ስራዋ በጅምር ሲቀር ቤተ ክርስቲያኗ እንደዛ ብላ እውነቴን ነው የጥንት ቤተ ክርስቲያን ይመስላል። ቤተ ክርስቲያናችሁ ስከሩ በመናቅ አይደለም፣ በማቃለል አይደለም። ዘጽንት ለነገ።